የዘንድሮ የቡታጅራ ከተማ አስተዳደር የወጣቶች የበጎ ስራ አገልግሎት ምን ይመስላል ስንል የከተማው የወጣቶችና ስፖርት ቢሮ ኃላፊ በቀጥታ የስልክ መስመራችን አስገብተን የምንጠይቅ ነው የሚሆነው። በሌላ በኩል የኢትዮጵያ ሀገር በቀል እውቀቶቿን እንዴት ተጠቅማ ለችግሮቿ ዘላቂ መፍትሄ ታመጣለች የሚሉትን የተወሰኑ point ኦች አንስተን ወደ እናንተ የምናደርስ ነው የሚሆነው። ከእናንተ የምንፈልገው መልካም ጊዜያችሁን ሰውታችሁ እንድታዳምጡን ነው። ለሚዲያችን አዲስ ከሆናችሁ subscribe እያደረጋችሁ፣ ላልደረሳቸው እንዲደርስ like እና share እያደረጋችሁ አብራችሁ ታዲያ በዚህ ፕሮግራማችን ሁልጊዜ ኤኤች አመሻሽ በዚህ ሰዓት ሲጀምር እናንተም ምርትና አገልግሎታችሁን እያስተዋወቃችሁ ከኛ ጋር እንድትሰሩ መልካም የስራ ዘመን እያለን ወደ ዛሬው ዘገባችን እናመራለን። አዘጋጅና አቅራቢ ስመር ሰይፉ ከመላው የስቱዲዮ ባለሙያዎች ጋር ለዛሬ ዝግጅታችንን እነሆ ከዚህ ሰዓት ጀምሮ ወደ እናንተ ማድረሳችንን እንቀጥላለን። ከዝግጅቱ ጋር እኔ ስመር ሰይፉ ከመላው የስቱዲዮ ባልደረቦቼ ጋር አብረን በመሆን የዛሬ የሐምሌ 5 ቀን 2016 ዓ.ም አመሻሽ ዘገባዎችን ወደ እናንተ ልናደርስ እነሆ ዝግጅታችንን ጨርሰናል። በተለያዩ ጉዳዮች ታዲያ አብረን ቆይታ ስናደርግ በ2016 ዓመተ ምህረት የክረምት ወቅት የቡታጅራ ከተማ አስተዳደር የወጣቶች ሚና እንቅስቃሴ ምን ይመስላል ስንል የቡታጅራ ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊ የሆኑት ክቡር አቶ ነጋሽ መሐመድን በቀጥታ የስልክ መስመራችን አግኝተን የምንለው ይኖረናል። በተጨማሪም ኢትዮጵያ እንደ ሀገር ብዙ ችግሮች ተጋርጠውባት ያለች ሀገር ናት። ለዚህም ሀገር በቀል እውቀቶችን እንዴት አድርገን እንጠቀም በሚሉ ጉዳዮችም አብረን ቆይታ የምናደርግ ነው የሚሆነው። አብሮነታችሁ አይለየን ስንል ከወዲሁ እንጋብዛለን። ይህ ኤኤኤች አመሻሽ ነው። አብራችሁን ቆዩ። በኤኤች አመሻሻችን ቀዳሚ ወዳደረግነው ዘገባ እናልፋለን። ሀገር በቀል እውቀቶችን መጠቀም ሀገራዊ መሰረተ ልማቶችን ማፋጠን እንዲችል አዎንታዊ አስተዋጽኦ እንዳለው ተጠቁሟል። በዚህም ከሕክምና ዘርፍ ጀምሮ ሀገር በቀል እውቀትን መጠቀም እንደሚገባ የተጠቆመ ሲሆን በዘንድሮ የክረምት ወቅትም የአፈር ጥበቃ መርሃ ግብር ሀገር በቀል እውቀቶችን በመጠቀም ማሳደግ እንደሚገባም በዚሁ ተጠቅሷል። ኢትዮጵያ ባለብዙ የሀገር በቀል እውቀት ባለቤት መሆኗ የሚታወቅ ሀገር ሲሆን ከእርከን ስራ እስከ ፍልፍል ድንጋይ ሐውልት አለፍ ሲልም የዋሻ ላይ የጥበብ አሻራ፣ የአኗኗርና የአለባበስ ብሎም የአመጋገብ ስርዓት ያላቸው ሕዝቦች ሀገር መሆኗን ተከትሎ ሀገር በቀል እውቀቶችን በሁሉም ዘርፍ መድገም ተመልካቾች፣ ከዚህ ቀጥሎ ወደ እናንተ የምናደርሰው መረጃ በ2016 ዓ.ም በቡታጅራ ከተማ አስተዳደር የወጣቶች የበጎ ስራ እንቅስቃሴ ላይ የትኩረት አቅጣጫዎች፣ ሊሰሩ የታሰቡ እቅዶችና የወጣቱ ሚና ምን ይሆናል ስንል የተከበሩ ክቡር አቶ ነጋሽ መሐመድን በስልክ ቀጥታ ስልክ መስመራችን አስገብተን ለወጣቶች እና ስፖርት ጽሕፈት ቤት ኃላፊው ቀዳሚ ያደረግነው ጥያቄም በተያያዘው ክረምቱ ወቅት የበጎ ስራው ምን ምን ስራ ሊሰራ ታቅዶበታል ወይም በተያዘው ክረምት የበጎ ስራው ምን ምን ስራ ሊሰራ አቅዷል የሚል ነበር የጠየቅናቸው። በዚህም ምላሻቸው እንዲህ ብለው
እንደ ቡታጀራ ከተማ የ2016 17 የክረምት ወራት የበጎ ፈቃድ ተግባራት እንደ አጠቃላይ በ15 የስራ መስኮች ላይ ስራዎችን እንሰራለን ብለን አስበናል። ከነዚህም ውስጥ ምናልባት ዋና ዋናዎቹ ለመጥቀስ ያህል የአረጋውያን አባወራ እማወራዎች የቤት እድሳትና አዲስ ቤት የመገንባት ስራ አንዱ እቅድ ነው። ምናልባት ወላጅ አልባ የሆኑ ህጻናቶች እንዲሁም ለችግር የተጋለጡ ቤተሰብ ያላቸው ህጻናቶች ዩኒፎርም የማሰባሰብ ስራ ይሰራል። ሌላውና ዋነኛው በገንዘብ ሊተመን የማይችለው አንዱ የደም ልገሳ ስራ የምንሰራበት ነው። በተመሳሳይ እንዲሁም ክረምቱን አስመልክቶ የአረንጓዴ አሻራ ተግባር ችግኝ የመትከል የመንከባከብ ስራ ይሰራል። እነዚህንም የአረጋውያን የምገባ ፕሮግራም ይኖረናል። እንደዚህ እያልን 15 የስራ ስምሪት መስኮችን አቅደን እየተንቀሳቀስን ነው ያለነው። ያው በዚህ ተግባር ወደ 29 ሺህ የሚሆኑ ወጣቶች ተሳትፎ ያደርጋሉ ብለን እንደ ከተማ አስተዳደር በጥቅሉ በ15ቱ መስክ ስራዎች ላይ 29 ሺህ አካባቢ ወጣቶች ይሳተፋሉ ብለን አስበናል። በዚህ ስራ እንደ አጠቃላይ በእነዚህ 29 ሺህ የሚሆኑ ወጣቶች የሚተገበረው ተግባር በ15ቱ መስኮች ወደ 59 ሺህ የሚሆኑ የህብረተሰብ ክፍሎችን ተጠቃሚ እናደርጋለን ብለን አቅደን እየተንቀሳቀስን ያለንበት ሂደት ነው ያለነው። ከዚህ ስራ አጠቃላይ ከሚሰራው ስራ ከመንግስትና ከማህበረሰቡ ሊወጣ ይችል የነበረ ወደ 24 ሚሊዮን ብር አካባቢ እናድናለን ብለን በወጣቱ ጉልበትና ከማህበረሰቡ ከምንሰበስበው ገንዘብ የምንሰራው ስራ ወደ 24 ሚሊዮን ብር የሚሆን ከማህበረሰቡና ከመንግስት ሊወጣ የሚችል ገንዘብ እናድናለን ብለን እንቅስቃሴ እያደረግን ያለንበት ሂደት ነው ያለው።
ተመልካቾች፣ ሁለተኛ ጥያቄ አድርገን የጠየቅናቸው ወጣቱ በነቂስ ወጥቶ በጎ ስራው ላይ እንዲሳተፍ እንደ ጽህፈት ቤቱ ምን ታስበዋል የሚል ነበር። ክቡር አቶ ነጋሽ መሐመድም ተከታዩን አድርሰውናል።
እንደ ጽህፈት ቤት ወጣቱ እዚህ ስራ ላይ እንዲሰማራ፣ አልባሌ ቦታ ላይ እንዳይውል እንደ አጠቃላይ በ15ቱም የስራ መስኮች ዝንባሌ ያላቸውን ወጣቶች የመመዝገብ ስራ ተሰርቷል። ከዛ በዘለለ ደግሞ እንደኛ ከተማ እንደሚታወቀው በአብዛኛው ወጣቱ በተለያዩ የበጎ አድራጎት ማህበራቶች አደራጅተነው በስፋት እየተንቀሳቀሰ ያለው ወጣትም ስለሆነ ከዛ ውጭ ያለውን ወጣት ደግሞ በመስክ እየለየን አሁን ላይ የእረፍት ጊዜም ስለሆነ ተማሪው በየመስኩ ዝንባሌ ባላቸው መስክ ወጣቱን የመመዝገብ ስራ ሰርተናል። ከዛ ደግሞ በዘለለ እንደ ከተማችን የክረምት የበጎ አድራጎት የበጋውን የአጠቃላይ በ2016 በበጋ ወራት ሲሰሩ የነበሩ ስራዎችን የማጠቃለያና በ2016 17 በክረምቱ የምንሰራውን ተግባራት የእወጃ ፕሮግራም አዘጋጅተን ያን እዛ launch ፕሮግራም ላይ ወጣቱንም ጠርተን ከ2016 አፈጻጸምና የ2016 17 እቅድ ጋር ተያይዞ መግባባት ደረጃ የደረስንበት ሂደት ስላለ ወጣቱ እዚህ ላይ ተሳትፎ እንዲያደርግ ቅስቀሳም እየተደረገ ያለበት ሂደት አለ። ከዚህ ጋር ተያይዞ ችግር ይገጥመናል ብለን አናስብም። ወጣቱ ራሱ ተሰብስቦ እቅዱ ላይ ተግባብቶበት የተለያየበት ሁኔታ ስላለ እዚህ ላይ ብዙ ችግር አይገጥመንም።
በሶስተኛነት ላይ ያነሳልላቸው ጥያቄ ከበጎ አድራጎት ስራ ጋር በተያያዘ የወጣቱ ሚና ምን መሆን አለበት የሚል ነበር። የወጣቶችና ስፖርት ጽሕፈት ቤት ኃላፊውም ይህንኑ መልስ እንካችሁ ብለውናል።
ከዚህ ከበጎ አድራጎት ተግባር ጋር ተያይዞ የወጣቱ ሚና አንደኛ ወጣቱ ያው ነፃ ጊዜውን ነው ለዚህ ተግባር የሚያውለው፣ እውቀቱን ለዚህ ተግባር ያውላል። ከዛ በዘለለ ደግሞ ማህበረሰቡን ጭምር የማስተባበሩ ስራ የሚሰራው ከወጣቱ ጋር በመሆኑ so ወጣቱ እዚህ ተግባር ላይ ያለው ሚና በቀላል የሚታይ አይደለም። አብዛኛውን ስራ የኛ ጽህፈት ቤት ተግባር ማስተባበሩ ነው። አብዛኛውን ስራ የሚሰራው ከወጣቱ ጋር ነው። So ወጣቱ የተለያዩ አልባሌ ቦታዎች ላይ ከመዋል አንደኛ እዚች ምድር ላይ ሲኖር የህሊና እርካታ የሚያገኝበት ተግባር ነው የሚሰራው። ሁለተኛው ለዛኛው ቤታችን ለቀጣዩ ዓለምም በፈጣሪ ዘንድ የምንዳውን የሚያገኝበት ተግባር ነውና እዚህ ላይ ወጣቱ ከሱ የሚጠበቀው ተግባር ብዙ ነው። ጉልበቱን ይሰጣል፣ እውቀቱን ይሰጣል። ሌላውንም ማህበረሰብ የማስተባበሩን ስራ ወጣቱ በስፋት ይሰራል ተብሎ ይጠበቃል።
አራተኛና ወሳኙ ነጥባችን የሆነው እንደሚታወቀው ቡታጅራ ከተማ አስተዳደር የብዙ ወጣቶች መገኛ ከመሆኗም አንጻር ተማሪዎችም የተለያዩ የግል ስራ የሚሰሩ ሰዎችም የእረፍት ጊዜ ላይ ናቸውና የእረፍት ጊዜያቸውን እንዴት መጠቀም አለባቸው ስንል አክለን ለኃላፊው ጥያቄ አንስተናል። የሰጡን ማብራሪያ ከዚህ በኋላ ትሰማላችሁ።
ያው ክረምት እንደመሆኑ መጠን ያው ሁሉም ትምህርት ቤቶች በሚባል ደረጃ የክረምት ትምህርት ካልሆነ በስተቀር ዝግ የሚሆንበት ሂደት ስላለ የእረፍት ጊዜያቸው ነው። So ያንን የእረፍት ጊዜያቸው ቀጣይ ወደ ትምህርት ሲመለሱ እንዳይቸገሩ አሁን ላይ አልባሌ ቦታ አሳልፈውት ወደ ትምህርት ቤት መመለስ በጣም ከባድ ነውና የተለያየ አልባሌ ቦታዎች ላይ እንዳያሳልፉት በእኛ ጽሕፈት ቤት በኩል የተዘጋጁ ብዙ ነገሮች አሉ። አንደኛ ወጣት ማዕከላቶቻችን ክፍት ናቸው። ወጣት ማዕከላቶቻችን አሁን በፊት ከነበሩበት የመፋዘዝ ሁኔታ ወጥተው አሁን ላይ የመነቃቃት ሂደት ላይ ያሉበት ሂደት አለ። አሁን አይታችሁ ከሆነ ሸባብ ወጣቶች ማዕከል ብትሄዱ አሁን ላይ outdoors ም indoors የሆኑም game ኦች እየተደረገ ያለበት ሂደት አለ። ውስጥ ላይ PlayStation አለ፣ DStv አለ። ከዛ ወጣ ሲባል ወደ ውጪ ሲወጣ መረብ ኳስ አለ፣ ቅርጫት ኳስ አለ። የተለያዩ ከረምቡላ ምናምን የሚያጫውቱ ማህበራቶችን አደራጅተን እዛ ውስጥ የተለያዩ ስራዎች እየተሰሩ ያለበት ሂደት አለ። እዛ አካባቢ ሄዶ መዝናናት እንዲችል even if WiFi ያስገጠምንበት ሂደት አለ። ከዛ በዘለለ ደግሞ ወጣቱ በተለየ ሁኔታ ውሎውን እንዲያደርግ ብለን እያሰብን ያለነው ነገር አሁን ላይ የክረምት የእግር ኳስ ውድድር እንጀምራለን። ሐምሌ 14 ጀምሮ በ16 ክለቦች የሚደረግ የውስጥ ለውስጥ ውድድር እናደርጋለን። 16 ክለቦች አሁን ላይ ተመዝግበው ያሉበት ሂደት አለ። የዛ አሰልጣኞችንም ሰብስበን ያወያየንበት ሂደት አለ። በቀጣይ ሐምሌ 14 ጀምሮ የክረምት የውስጥ ለውስጥ ውድድር ስላለ ሰው ወጣቱ ሜዳ ጊዜውን እንዲያሳልፍ፣ እየተዝናና ጊዜውን በበጎ ተግባር እንዲያሳልፈው የክረምት የእግር ኳስ ውድድር ያዘጋጀንበት ሂደት አለ። ያው ወደ ሐምሌ 14 የገፋንበት ሂደት አሁን ላይ የ12ኛ ክፍል ተማሪዎች ፈተና ላይ ናቸው። አሁን ልንጀምር ነበር። እነሱ ፈተና ላይ ከመሆናቸውም ጋር ተያይዞ እዚህ ውድድር ላይ የ12ኛ ክፍል ተማሪዎችም ስለሚወዳደሩም ስለሚመለከቱም በሚል ውድድሩ የሚጀመርበትን ጊዜ ወደ ሐምሌ 14 ወስደን ወጣቱ በእነዚህ ሁኔታዎች እንዲያሳልፍ ለክረምቱ ዝግጅት አድርገን የጨረስንበት ሂደት ነው ያለው።
ውድ ቤተሰቦቻችን፣ በመጨረሻም ለስፖርትና ወጣቶች መምሪያ ኃላፊው ክቡር አቶ ነጋሽ መሐመድ በመጨረሻ ደረጃ ያነሳንላቸው ጥያቄ በተያያዘው ክረምት የክረምት ወጣቶች የበጎ ስራ ሂደት መቼ ይጀምራል፣ መቼ ያልቃል፣ እንደ ጽህፈት ቤቱ የታሰበው ነገር ካለ ብለን ጠይቀናቸው ነበረ። መልሳቸውም እንዲህ አጫውተውናል።
የክረምት በጎ ፈቃድ ተግባር ቅዳሜ ዕለት ሰኔ 29 እንደ ከተማ launch አድርገናል።
ተጀምሯል።
Launch አድርገናል እንደ ከተማ። በዕለቱም የአንዲት እማወራ ለችግሩ የተጋለጠች የአንዲት እማወራ ቤት በመገንባት የመጀመሪያ ስራችንን የጀመርንበት ሂደት አለ። ሰኔ 29 ጀምሮ የክረምት የበጎ ፈቃድ ተግባር ተጀምሯል። ሰኔ 29 ጀምሮ እስከ መስከረም 30 የሚቆይ የተግባር ጊዜ ነው ማለት ነው። ቅድመ ዝግጅት ስራችንን ጨርሰን ሰኔ 29 ወደ ተግባር የገባንበት ሂደት ነው።
የተከበሩ ክቡር አቶ ነጋሽ መሐመድ የቡታጅራ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት ኃላፊ ለሰጡን ማብራሪያ እጅግ አመሰግናለሁ። በእኔና በሚዲያው ስም መልካም ጊዜ ተመኘሁ።
እኔንም ለዚህ ፕሮግራም
ዕለተ ዓርብ ሐምሌ 5 ቀን 2016 ዓመተ ምህረት በቀጥታ ወደ እናንተ ሲደርስ የነበረው ኤኤች አመሻሽ እዚሁ ላይ አብቅቷል። ስለነበረን ጊዜ ሁሉ ከልብ እናመሰግናለን። ዕለት ዕለት በፍቅር ስለምታደምጡን ምስጋናችን ከልብ ነው። ይህ ኤኤች አመሻሽ ነው። ጤና ይስጥልኝ።